ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው መዝሙር 68 ቁጥር 31 ላይ ያለውን ኃይለ ቃል አሜሪካ እጆቿን ወደ እግዚአብሔር ትዘረጋለች በሚል በቅርብ ጊዜያቶች ላይ በመጽሐፋቸው ጽፈው አስፍረውታል። ተልእኳችን ወይም ደግሞ የአገልግሎት መስካችን ቤተክርስቲያንና ክርስቶስን ማሳወቅ ነው፣ እኛን ማሳወቅ አይደለም። ቤተክርስቲያን እየተሰደደች ነው ያለችው። በማን የተሰደደችው? በእኛ ነው የተሰደደች ያለችው። ኢትዮጵያም ሳትሆኝ ቤትም ቦታዎች ላይ ሀገር ሳይኖርሽ መኖር ትችያለሽ፣ ሃይማኖትሽን ይዘሽ ማለት ነው። ያለ ሃይማኖት ግን መኖር አይችልም። እንደ ሰለጠነው ዓለም አካሄድና አረማመድ ቢሆን ኢትዮጵያ አልነበረችም፣ ከምድረ ገጽ ጠፍታ ነበር፣ ከካርታ ላይ ተሰርዛ ነበር። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራችን ኢትዮጵያ ያበረከተችው ነገር ገዝፎ ይታያል። ከዚህ በተጨማሪ ኢትዮጵያን ለማንሳት ኦርቶዶክስን ማንሳት ግድ ነው። ያለ ኦርቶዶክስ ኢትዮጵያ ባዶ ነች። ወንጌል የተጠማው ማህበረሰብ ምእመናን የኛ ተከታይ ቲፎዞ እንዲሆን እያደረግነው ነው ያለ ነው። አሁን በትንቢት የሚናገሩ ሰዎች በእውነት በዛ ምርጫ ውስጥ አልፈው ነው ወይ፣ እግዚአብሔር በእነሱ ላይ አድሮ እየተናገረ ነው ወይ የሚለው በጣም በጥያቄ ምልክት ውስጥ ላይ ማለፍ ያለበት ጉዳይ ነው። ለምሳሌ እኔ ተነስቼ ነብይ ነኝ ብዬ ዝም ብዬ ትንቢት መናገር እችላለሁ። ቤተ ክርስቲያን ልጆቿን ስታስተምር ታስጨንቃለች ወይ? በነቢያት እኮ ነቢያት ተብሎ የተነሱት አሁን በየዘመናችን አስጨናቂ ነው። እንዲሁ መኖርን መፈጠርን እስኪያስጠላ ድረስ ማለት ነው። ለኢትዮጵያ ሕዝቦች ምግባቸውን ሰጧቸው ይላል። ለኢትዮጵያ ሕዝቦች መጠሪያችን ማናት? ሀገራችን ኢትዮጵያ ስለሆነች ማለት ነው። ሚዲያ focus ሆኖ ከሚዲያ ላይ ትኩረት ሰጥተን ፌስቡኩን፣ ቴሌግራም፣ ሁሉን ነገሮች ላይ ከዛም ከዛም ሰብስበን ያንን በማቀናጀት እንደዚህ ይሆናል ብሎ መናገር ግን የነብይነት ጸባይ አይደለም። እንዲያውም መገለጫ መንገዳችን እኮ ኢትዮጵያ የምትገለጠው በሃይማኖት ነው። ግያዝ አይነት ጠባይ ይዘን የምንጓዝ ከሆነ የንዕማን ለምጽ አይነት በግንባራችን በመላ ሕይወታችን ይከናወናል። በሀገራችን ብቻ አይደለም፣ በዓለም ላይ የምንመለከተው ችግሮች ላይ ይርቃሉ፣ ይወገዳሉ። ክርስቶስን የሆሳዕና ዕለት ንገስልን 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 ብለው የጮኸው ሕዝብ ሳምንት ባልሞላ ዓርብ ቀን ደግሞ ይሰቀልልን ነው ያለው።
ሰላም ጤና ይስጥልኝ ውድ የተከበራችሁ የሀሌታ ቲቪ ተከታታዮች እንደምን ቆያችሁን? በዛሬው ዕለት እንደተለመደው በተለያዩ ርዕሰ ጉዳዮች ላይ አንድ እንግዳ ጋብዘንላችኋል። መልካም ቆይታ ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ለማያውቁህ ስምህንና የስራ ድርሻህን በቤተ ክርስቲያን ያለን ሁኔታ እንድታስተዋውቅልን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነቱ የማያልቅበት እግዚአብሔር አምላካችን በነገሮች ሁሉ ራሱ ባቀደውና ራሱ በወሰነው ጊዜያቶች ላይ ሰዎች ድምፀ እግዚአብሔር እንዲሰሙ ይችን ሰዓት ባርኮ ቀድሶ ስለሰጠ ስሙ የተመሰገነ ይሁን። ስሜ መምህር ማን ያውቃል በጋሻው ወይም ደግሞ ዲያቆን ማን ያውቃል በጋሻው፣ በስመ ክርስትናዬ ደግሞ ኃይለ ገብርኤል ብዙሃኑ የሚያውቁት በመጽሐፍ ስሜ ነው። በማህደረ ስብሐት ቅድስት ልደታ ለማርያም ደብረ መድኃኒት መድኃኔዓለም አብያተ ክርስቲያን ውስጥ ላይ በተክለ ሃይማኖት ሰንበት ትምህርት ቤት ውስጥ ነው ያደግኩት። አገልግሎቴም በደብሩ ውስጥ በሰንበት ትምህርት ቤት ውስጥ ላይ በሰባኪ ወንጌልነት ነው እያገለገልኩ ያለው።
መልካም። እሺ፣ ቀዳሚው ጥያቄ ላድርገውና የወንጌል ስብከት ወይም ደግሞ ወንጌልን እንዴት ትመለከተዋለህ? እንዴት መሰበክ አለበት ብለህ ታስባለህ?
ጥሩ ጥያቄ ነው። ያው ወንጌልን ለመስበክ የመጀመሪያው መነሻ የሚሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አስቀድሞ በአፈ ነቢያት ወንጌልን፣ ትንቢትን፣ የመወለዱን፣ የመምጣቱን፣ ዓለምን የማዳኑን ሚስጥር በነቢያቱ በኩል ሲሰበክና ትምህርት ሲሰጥ ቆይቷል። ኋላም በዘመን አዲስ ጌታችን መድኃኒታችን ኢየሱስ ክርስቶስ በጠባብ ደረት በአጭር ቁመት ተወስኖ በመጣበት ሰዓት ላይ ወንጌልን ለፍጥረት ዓለም በሚመቸው መልክ፣ ሰው ሊረዳው በሚችለው መልክ፣ ሊያውቀው በሚችለው መልክ ለሴቶች በእርሾ እየመሰለ፣ ለገበሬዎች በግብርና፣ ለሸማኔው በሽመና፣ ለአሳ አጥማጁም በሚመቻቸው በሙያ መልክ ውስጥ ላይ የወንጌልን አገልግሎት ሲያገለግል እንደነበረ ቅዱሳት መጻሕፍት ይናገራሉ። ኋላም ከሱ በኋላ የተነሱት ቅዱሳን ሐዋርያትም ይህንን መንፈሳዊ አገልግሎት እሱ ባስመለከታቸው በጠቆማቸው መሰረት ሲያገለግሉ ቆይተዋል። ዛሬ እኛ ዘመን ድረስ ለመድረስ በቅቷል ማለት ነውና አንድ ትልቋ የስብከት ዋና ማዕከል መደረግ ያለባት ቤተክርስቲያንና ክርስቶስን ነው። የስብከት አውዱና የስብከት መዳረሻው መሆን መቻል ያለበት ማለት ነው። ስለዚህ አሁን ባለንበት ዘመን የአሰባበካችን ሂደቶች ላይ ምን መምሰል አለበት ለሚለው ዘመኑን የዋጀ መሆን መቻል አለበት። አሁን እየሰጠንበት ያለነው ሂደቶች ላይ 80ዎቹ ቤቶች ላይ ይሰጥ የነበረ የስብከት አገልግሎት ነው የተሰጠ ያለው። ያም ሕፃናት፣ አዋቂ፣ ወጣት ብዙሃን በተሰባሰቡበት የተማረ ያልተማረ፣ ሀብታም፣ ባለጸጋ እነዚህ ሁሉ በተሰበሰቡበት ነው የሚሰጠው የትምህርታችን ይዘት ማለት ነው። በወቅቱ እንዲህ ሰፋም ያለ ወጣ ያሉ ነገሮች ካለመኖር የተነሳ ማለት ነው። አሁን ግን ወቅቱ የሚጠይቀን ደረጃዎች ላይ ያ አይደለም። ከዛ በተለየ መልክ ነው መሆን መቻል ያለበት። ለምሳሌ በእድሜ፣ በጾታ፣ በትምህርት ደረጃ፣ በሚስጥራት ተካፋዮች ተደርጎ ትምህርት መሰጠት መቻል አለበት ብዬ አምናለሁ። ይህም አንደኛ የተማረውን አካል ካልተማረው አካል ጋር እኩል አድርጎ ለማስተማር የሚለዩ ብዙ ነገሮች አሉ። ቢያንስ የሚረዱበት የመረዳት አቅምና ሊሰጣቸው የሚገባ የትምህርት ይዘት ማለት ነው። በተለይ ዘመኑን የዋጀ ትምህርት ማለት ነው። በሰንበት ትምህርት ቤቶች ላይ በብዛት እየተሰጠ ያለበት ሂደቶች አለ። ይህም ሕፃናት፣ ማዕከላውያን፣ ወጣት እየተባለ አንደኛ ዓመት፣ ሁለተኛ ዓመት፣ ቀዳማይ፣ ካልዓይ፣ ሳልሳይ፣ ራብዓይ እየተባለ ማለት ነው። ስለዚህ የተሻለ ውጤት ለማምጣት ዘመኑን በዋጀ መልኮች ላይ ትምህርት መሰጠት መቻል አለበት ብዬ አስባለሁ። ሌላ ሁለተኛው በአገልጋዮች ዘንድ ማለት ነው። ሰባኪያን የሆንን የምናገለግል ሰዎች ከራሳችን ክብር የቤተ ክርስቲያንን ክብር ማስቀደም መቻል አለብን ብዬ አስባለሁ። ምክንያቱ አሁን እየቀደመ ያለው የእኛ ክብር ነው። እኛ እንዳንነካ ወይም ደግሞ ወንጌል የተጠማው ማህበረሰብ ምእመናን የእኛ ተከታይ ቲፎዞ እንዲሆን እያደረግነው ነው ያለ ነው። ይሄ ደግሞ ብዙ ማሆኑን ደረጃዎች ላይ አገልግሎቱን ብቻ ሳይሆን ቤተክርስቲያንን ጭምር እየጎዳ ነው ያለው። መሆን ያለበት እኛ መሳሪያዎች ነን። ያ መሳሪያ የምንጠቀምበት ለምሳሌ የምትጽፊበት እስክሪብቶ አይ እኔ በዚህ መልክ እዚህ ደብተር ላይ ካልጻፍሽኝ ብሎ አይከስሽም። አንቺ በተገለገልሽበት ልክ ነው። በንጹህ ወረቀት ላይ ጻፊ፣ በትልቅ ወረቀት ላይ ጻፊ፣ ግድግዳ ላይ ጻፊ፣ አንቺ በመለከሽው በጠቆምሽው ልክ ነው ሊጽፍ የሚችል። ልክ እንደዚህ ሁሉ አገልጋይም እንደዛ ነው። ተልእኳችን ወይም ደግሞ የአገልግሎት መስካችን ቤተክርስቲያንና ክርስቶስን ማሳወቅ ነው፣ እኛን ማሳወቅ አይደለም። እኛም እንደ ምእመናኑ እውነቱን በመናገራችን የምናገኘው ዋጋና ጥቅም የመንግስተ ሰማያት ነው። ጊዜያዊ ክብር አይደለም። የጊዜያዊ ክብር ዛሬ ታይቶ የሚጠፋ ነው። ምክንያቱም ከክርስቶስ መማር እንችላለን። ክርስቶስን የሆሳዕና ዕለት ንገስልን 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 ብለው የጮኸው ሕዝብ ሳምንት ባልሞላ ዓርብ ቀን ደግሞ ይሰቀልልን ነው ያለው። ስለዚህ ዛሬ ከፍ የሚያደርገን ነገ እንደሚያወርድን፣ ክርስቶስ ግን ከፍ ካደረግን፣ ቤተክርስቲያን ከፍ ካደረገችን ግን ማንም ሊያወርደን እንደማይችል፣ ከዚህ ባሻገር ከቅዱሳን ሕይወትም መማር የምንችለው በዚህ በሁለተኛ ነገሥት ምዕራፍ 5 ላይ የኤልሳን ጠባይ ወይም ደግሞ የኤልሳን ታሪክ ማየት በጣም ቀላል ነው። ምክንያቱም ኤልሳ የሚያደርገው መንፈሳዊ አገልግሎት እግዚአብሔርን ተከትሎ እግዚአብሔር ባዘዘው መንገድ እንደሆነ ቃሉ ያስቀምጥልናል ከቁጥር 1 ጀምሮ ማለት ነው። በአንድ ወቅት ላይ ሶሪያ ውስጥ ላይ በስደት የነበረች እስራኤላዊ ሴት የ15 ዓመት ብላቴና ነች። አሽከርነት በገረድነት በገባችበት ቤት ውስጥ ላይ የጌታዋን ለምጽ ስትመለከት በጣም ከበዳት ይላል። ስለዚህ ለሱ ማድረስ ባትችል ለእመቤቲቷ ወንጌልን ሰበከቻት። ባለቤትሽ ጌታዬ ሄዶ ኢየሩሳሌም እኮ ቢሄድ ከለምጽ ይድናል፣ ከችግሮች ይወገዳል፣ ሰው ፊት ላይ በአደባባይ እንደ ልቡ መቆም ይችላል ብላ ነገረቻት። እሷም ሳታቋርጥ ለባሏ ነገረችው። ባሏ ወደ ኢየሩሳሌም መጣ ይላል። ኢየሩሳሌም ሲመጣ የጠበቀው አንድና አንድ በእጅ የመዳሰስ ነገሮች ላይ ነጽታ ልሂድ የሚል ነገር ነው። ከነቢዩ ግን ይህንን ቃል አልሰማም። በዮርዳኖስ ወንዝ ብቅ ጥልቅ በል 7 ጊዜ ነው ብሎ ያዘዘው። ነገር ግን ተናዶ ሊሄድ ሲል አጠገቡ ጋር የነበሩ ባለሟሎቹ መከሩት ይላል። የታዘዝከው ከባድ አይደለም፣ ንጹሕ ለመሆን ከፈለግ፣ ከበሽታ ለመዳን ከፈለግ፣ በሰው ፊት ለመቆም ከፈለግ ከባድ ስራ እንኳን ቢያዘ መፈጸም አለብህ የሚል ነገር ነገሩት። ተመለሰ ይላል። ወዲያውም እንደተባለው 7 ጊዜ ብቅ ጥልቅ ቢል ሰውነቱ ላይ የነበረው ቆሻሻ ነገር ለምጽ ወደቀለት፣ አዲስ አካልን ይዞ ተነሳ ይላል። ንዕማን ስለተደረገለት ነገር እጅግ ተደንቆና ተደስቶ ለኤልሳ እጅ መንሻ ይዞለት መጣ ይላል። ከያዘው እጅ መንሻ ሊሰጠው ፈለገ ይላል።
ኤልሳ ምንድን ነው ያለው? በነፃ የተቀበልነውን በነፃ እንሰጣለን ብሎ መለሰው ይላል። የሚደንቀው ግን አገልጋዩ የሆነ የኤልሳ ተላላኪ የነበረ ረዱ ግያዝ ግን ፍቅረ ነዋይ ውስጡ ተቃጥሎ ስለነበረ ከመንፈሳዊ እግዚአብሔርን ከሚታየው ከእግዚአብሔር ከሚሰጠው ጸጋ ይልቅ ቁሳዊ ነገር በለጠበት ይላል። ስለዚህ ግያዝ አሳቻ መንገድ ጠበቀና ልክ ንጉሱ በሄደበት መንገድ ተከትሎ አባቴ ኤልሳ ያዳነህ ኤልሳ እንግዳ መጥቶበታልና እጅ መንሻ ይፈልጋል ስጠኝ ብሎ ጠየቀ ይላል። ይህንን ቁጭ ብሎ ግን መንፈሰ እግዚአብሔር ያደረበት ስለሆነ ኤልሳ ያየው ነበር ምን ያደርግ እንደነበር ማለት ነው። ስለዚህ ልክ ግያዝ አይነት ጠባይ ይዘን የምንጓዝ ከሆነ የንዕማን ለምጽ አይነት በግንባራችን በመላ ሕይወታችን ይከናወናል። የምናገኛን ነገር ኪሳራ ናቸው። ለጊዜ ጥቅም ሊያስደስተን ይችላል፣ በኋላ ግን ጠፊ ነው የሚሆነው። ከኤልሳ ሕይወት ግን ስንመለከት ኤልሳ ምንም የለውም። ዙሪያው ላይ ወታደሮች የሉትም። በመንገዱ ሁሉ ሲሄድ የሚበላው የሚጠጣውን እግዚአብሔር ቀድሞ ያዘጋጀለት መንገዱንም ቀድሞ ያዘጋጀለት ነበር። ስለዚህ በወንጌል አገልግሎት ላይ ያለን አገልጋዮች ከግያዛዊ ጠባይ ሳይሆን ኤልሳዊ ጠባይ የምንይዝ ከሆነ እግዚአብሔር የኛ የሚያስፈልገንን የምንፈልገውን ቀድሞ ማዘጋጀት ይችላል። ስለዚህ የወንጌል አገልግሎት አድማሱ በደንብ በሰፋ መልክ ነቅተን ብዙ ስራ ለመስራት እንችል ዘንድ በዚህ አይነት አድማስ ቢሆን የበለጠ ቤተክርስቲያን ወደ ነበረችበት የልዕልና መድረክ ወዳለችበት ትልቅ ተቋምነት የመመለሱ አቅም እጃችን ውስጥ ነው ያለው።
መልካም። ሌላው በቀጣይነት ልንመለከተው የሚገባው ብዬ ያሰብኩትኝ ቤተክርስቲያንም ይሁን ሌላው እንዲሁም የተለያዩ የእምነት ተቋሞች ሀገራችን ላይ በተለያዩ ክልላት ላይ በጦርነቱ ምክንያት እየተፈጠሩ ያሉ ችግሮች አሉ። እነዛን ችግሮች እንዴት መቀረፍ አለበት ብለህ ታስባለህ?
ያው ቤተክርስቲያንን ለሚያውቃት ብዙም ለዚህ አዲስ ይሆነዋል ብዬ አላስብም። ቤተክርስቲያን ችግር ከመከሰቱም በፊት ከተከሰተም በኋላ ላይ ዓመቱን ሙሉ ከተፈጠረችበት ወይም ደግሞ ከተመሰረተችበት ከክርስቶስ ደም መመስረት ጀምሮ ስለ ዓለምና ስለ ሀገር ያልጸለየችበት ጊዜ የለም። ሁሌ ትጸልያለች። ችግሩ ከመምጣቱም በፊት ችግሩ ከመጣም በኋላ። ምክንያቱም ይሄ ምድር በነፃነት ብቻ የምንጓዝበት፣ በነፃነት ብቻ የምንራመድበት፣ በጎ ነገሮች ብቻ የምንመለከትበት ምድር አይደለም። ምክንያቱም ለሰይጣን የተሰጠው ስልጣን አለ። ምክንያቱም ከአምልኮተ እግዚአብሔር የወጡትን፣ ለፈጣሪ የማይታዘዙትን፣ በሱ መንገድ ለተጓዙትን፣ በሰይጣናዊ መንገድ ለሚጓዙ ሰዎች መሪያቸው ሆኖ በዓለምን እንዲያናውጥ፣ ዓለምን እንዲረበሽ፣ ዓለም ደግሞ እንዲጨነቅና በችግር ውስጥ ላይ እንዲያልፍ የስልጣን ተሰጥቶታል። በየዘመናቱ የምንመለከተው ነውና ቤተክርስቲያን ነገም ከነገ ወዲያም አስቀድሞም ሁልጊዜ አፏ እግዚአብሔር ስለሆነ፣ አፈ እግዚአብሔር ተላላኪዋ ስለሆነች፣ የእግዚአብሔር ተላላኪ ከመሆኗ የተነሳ ሁልጊዜ ይህንን ነገር እያንጸባረቀች ትገኛለች። በቅዳሴም ከዓመት እስከ ዓመት ስንሰማው ስለ ነገስታቱ፣ ስለ መኳንንቱ፣ በባህር ስለሚጓዙ ሰዎች፣ በየብስ ስለሚጓዙ ሰዎች፣ በጦርነት ውስጥ ስላሉ ሊመጣ ያለውን ጭምር አስባ ቤተክርስቲያናችን ጸሎት እያደረገች ነው ያለችው። ነገም ቀጣይነት አላት ቤተክርስቲያን እስከ ዓለም ፍጻሜ። ንጉሷ ፈጣሪዋ ቀጣይ ያለውን አገልግሎት ሰማያዊ አገልግሎት እስኪያመጣው ድረስ ይህንን የጸሎት ሂደቶች ላይ እየቀጠለች ትገኛለች። ወደፊትም ትቀጥላለች። ሌላው ነገር ግን መታሰብ መቻል ያለበት ለመጣው ችግር እኛም ተጠያቂዎች ነን። በሃይማኖት ያለን ሰዎች፣ በሃይማኖት ላይ የምንጓዝ ሰዎች እኛም ተጠያቂዎች ነን። ምክንያቱም ሁላችንም የየራሳችን ጎራ እየያዝን ያለ ነው። ፖለቲካዊ አስተሳሰብ፣ ብሔራዊ አስተሳሰብ፣ ገንዘባዊ አስተሳሰብ፣ እውቀታዊ አስተሳሰብ፣ እነዚህ ሁሉ አድማሶች እኛም በዙሪያችን ከበውናል። ስለዚህ ይሄ ሀገራዊ ላይ የመጣው ችግር ብቻ አይደለም፣ በዓለም ላይ የመጣው ችግር ተጠያቂዎች እኛ ነን። ይህንን ግን መልስ ለማምጣትና ችግሮች በዓለም ላይ እንዲወገዱ እንዲቀንሱ ነው የምንለው። ምክንያቱም ቅድም እንደገለጽኩት ሴጣን የሚሰራው የራሱ ስራ አለ። ክርስቶስ በነበረበት ሰዓት ላይ ከክርስቶስ እግር ስር ቁጭ ብሎ ይማር የነበረ አንዱን ይሁዳ በምን መልክ እንደጠለፈው መመልከት እንችላለን። ሊሄድ ይችላል ተብሎ የማይታሰብ ነው ይሁዳ። ከስሙ ትርጓሜ ስንነሳው ታማኝ የተባለ ነው። ነገር ግን 30 ዲናር ምክንያት ሆነችው።
አሁን እሱ ያሳሰበው ስለሚያገኘው ጥቅም ነው እንጂ ስለተደረገው ያቺ ሴት ብዙ የነበረባት ኃጢአቷ መሰሪያው አይደለም። እሱ በደንብ ትኩረት የሰጠው ብዙ የነበረባት ኃጢአት ነበረ፣ የበደለችው ሰባት አጋንንት በሰውነቷ ላይ ያሰቃያት ነበረ። ያን መወገድ አይደለም፣ አሳቢ በመምሰል ችግረኞች የሚረዱበት፣ ችግረኞች የሚበሉበት፣ ችግረኞች የሚደገፉበት ብር ነው፣ ለምን ይፈሳል ብሎ ስለ ሽቱ ሀሳብ አነሳ። ነገር ግን ምንድነው ትርጉሙ? እሱ ቀጥታ የችግረኞች የተጎዱ ሰዎች ሀሳብ አስጨንቆት አይደለም። ከእያንዳንዷ ገቢ ላይ 10% ይታሰብለት ነበረ። ስለዚህ 30%ቷ የእሱ ነበረች፣ 30 ብሯ ማለት ነው። በዚህም ልክ ነው ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ ለመሸጥ ያበቃው። ስለዚህ አሁንም እኛ ባለንበት መንገድ የብር አስተሳሰብ፣ የእውቀት አስተሳሰብ፣ የብሔር አስተሳሰብ፣ የትምክህተኝነት አስተሳሰቦች ሁሉ ወደ ጎን ትተን፣ የ group የአድመኝነቱን ነገር ወደ ጎን ትተን በጋራ መሰለፍ ስንችል፣ አንዲቷን ቤተክርስቲያንን ማየት ስንችል፣ አንዲቷን ነው ያልኩት፣ አንዲቷን ቤተክርስቲያን ማየት የምንችል ከሆነ እነዚህ ነገሮች ላይ ቀላሎች ናቸው፣ ይቀንሳሉ። ምክንያቱም እሱም የራሱ የሚሰራው የራሱ ስራ ስላለ እሱ ጋር ካለው ኃይል፣ እሱ ጋር ከሚሰራው ስራ ኃይል እኛ ጋር ያለው ጸጋና ሀብት ደግሞ ከዛ በላይ ነው። ቢያንስ ቢያንስ እንደ ፍርፋሪ ነው የሚለው። ከመሶብ ላይ እንጀራ ሲበላ የሚፈረፈሩ መሬት ላይ የሚወድቁ ፍርፋሪዎችን እንዲለቃቅም ነው የተፈቀደልን። ስለዚህ ሁላችንም የቤተ ክርስቲያን ሀዘን ነው አሁን ላይ ያለው። ቤተ ክርስቲያን እያዘነች ነው ያለችው። በማን እያዘነች? በልጆቿ እያዘነች ነው ያለችው። ቤተ ክርስቲያን እየተሰደደች ነው ያለችው። በማን የተሰደደችው? በእኛ ነው የተሰደደች ያለችው። ይህ ስደቱ ሊቆም የሚገባ ሁላችን በአንድ መንፈስና በአንድ ሀሳብ ወደ ቤተ ክርስቲያን መቅረብ ስንችል፣ ከራሳችን ዝና ይልቅ ለቤተ ክርስቲያን ማሰብ ስንጀምር፣ ከራሳችን ደስታ ይልቅ የቤተ ክርስቲያን ሀዘን የሚያሳዝንን ሲሆን፣ ይህ በዓለም ላይ የምንመለከተው በሀገራችን ብቻ አይደለም፣ በዓለም ላይ የምንመለከተው ችግሮች ላይ ይርቃሉ፣ ይወገዳሉ። በየዘመናቱ በመጽሐፍትም ተጽፎ እንደምናየው ይከሰታሉ እኮ። ነገር ግን አባቶቻችን እጆቻቸውን ወደ እግዚአብሔር ማንሳት ሲጀምሩ እግዚአብሔር የሚያመጣውን ማት ይመልሳል። የነነዌ ሰዎች ለዚህ ማስተማሪያ በቂዎች ናቸው። ምክንያቱም የደረሰባቸውን ፈተናና ችግር ከእግዚአብሔር የሚመጣውን ቁጣ 3 ቀን ከሕፃን እስከ አዋቂ እንስሳትን ጨምሮ ባለስልጣንን ጨምሮ ሁሉም በአንድነት እጃቸውንና ልባቸውን ወደ እግዚአብሔር ዘረጉ። እግዚአብሔርም በሶስተኛው ቀን የምሕረቱን እጅ ላከላቸው። ስለዚህ የምሕረት እጅ እንዲመጣ የምንሰማው መጥፎ ነገሮች ሁሉ በዓለም ላይ ጭምር እንዲወገድ ሁላችን በአንድ ሀሳብና በአንድ ልብ ሆነን ወደ ቤተ መቅደሱ ወደ ቤተ ክርስቲያን መሰባሰብ መቻል አለብን። ይህንን ካደረግን ቤተ ክርስቲያን ሀዘኗ ይቆማል፣ ስደቷ ይቆማል። በዓለም ላይ የምናየው መከራዎች ጭምር ይርቃሉ። አይምሰለን አሁን ነገሮች ተመቻችቶልን የተሻለ ቦታ ላይ ተቀምጠን ያለን ቤተክርስቲያንን እያሳዘንን ቤተክርስቲያንን እየገፋን ቤተክርስቲያንን እየጎዳን ያለን ሰዎች አንጠራጠርም። መጽሐፍትም እንደሚናገር በየዘመናቱ እንደተመለከት ነው ቤተክርስቲያን ልዕልናዋን ክብሯን ከላይ ታገኛለች። ስለዚህ በመጽሐፍ አስቴር ላይ እንደውም አንድ የሚል ቃል አለ። አስቴር የንግስና ወንበር ላይ ተቀምጣ ሳለ ንግስት ሆና ሳለ በአይሁዳ ያለ የሞት አዋጅ ሲታወጅባቸው መርዶክዮስ ያደረገው አንድና አንድ ነው። ሄዶ ነገራት። እውነቱን የነገራት። ሲነግራት ግን ምንድን ነው ያለው? አንቺ ይሄንን ነገር ሰምተሽ ምቾትና ድሎት ወደ ጎን አስተውሽ እኛን ማየት ቢያቅትሽ እግዚአብሔር የእግዚአብሔር እጅ የማዳኑ እጅ ከሌላ ቦታ ይሆናል፣ የዛን ሰዓት ላይ አንቺም ታፍሪያለሽ ብሎ ነው የተናገራት። እሷም ይህንን ቃል እንደሰማች ማንነቷን ሳትዘነጋ ከእግዚአብሔር ጋር መገናኘት ያለባቸውን መንገዶችን በጋራ መጾም እንዳለባቸው በጋራ መጸለይ እንዳለባቸው ጠቆመቻቸው። ልክ እንደዚህ ሁሉ እግዚአብሔር በሰጣቸው አይምሮ የስልጣን ማማ ላይ እርከን ላይ የተቀመጡ በሃይማኖት ውስጥም ያሉ ከሃይማኖት ውጭ ውስጥም በዓለማዊ ተግባር ስራ ላይ ያሉ ሰዎች ይሄንን በደንብ ሊያስተውሉት ያስፈልጋል። እግዚአብሔር የማዳኑ እጅ ከላይ ሳይሆን ከታች ሊያመጣ ይችላል። ሶስና ሊከሷት ከተሰበሰቡ መካከል ላይ ካልተጠበቀው ከዳንኤል እንዳስነሳ መዳኗን ቅርብ ያደርገዋል እግዚአብሔር። ከዛ መዳን ውስጥ ላይ ተሳታፊዎች ለመሆን ግን ሁላችንም በአንድ ሀሳብና በአንድ ልብ ሆነን የበደልን ከበደላችን ወጥተን የቀማን መልሰን ሁላችንም ንስሐ ገብተን ወደ እግዚአብሔር መቅረብ ስንችል እግዚአብሔር የመጣውን እሳት የመጣውን ችግር የመጣውን በረዶ በደቂቃ ውስጥ ላይ መመለስ የሚችል ኃይልና በረከት ረድኤት ያለው አምላክ ስለሆነ ያርቅልናል። እነዚህን ለማድረግ ግን ሁላችንም ወደ አንድነት መሰባሰብ ይጠበቅብናል ብዬ አስባለሁ።
በጣም ጥሩ። ሌላው ሃይማኖትና ሀገር ምን አንድ የሚያደርጋቸው ነገር አለ ብለህ ታስባለህ?
ሃይማኖትና ሀገር ተመሳሳይ የሚያደርጋቸው ብዙ ነገሮች አሉት። ለምሳሌ አንቺ ሀገርሽ የት ነው ተብሎ ስትጠየቂ የምትመልሺው መልስ አለሽ። ሀገርሽን ማለት ነው። ኢትዮጵያዊ ነኝ ትያለሽ። ሃይማኖትሽ ምንድን ነው ሲባል ኦርቶዶክስ ተዋሕዶ ትያለሽ። አሁን ተመሳሳይነታቸው ማለት ነው። ሁለቱም መገለጫ አላቸው። የምትገለጭባቸው መንገዶች ላይ ኢትዮጵያዊ ስትሆኚ የምትበይው ምግብ አለ፣ የአበላልሽ ዘዴ አለ፣ የሰላምታ ሂደቶች አለ፣ የአኗኗሪ ዘይቤ አለ። በሃይማኖት ውስጥም ስትኖሪ፣ በኦርቶዶክስ የተዋሕዶ ቤተክርስቲያን ውስጥ ስትኖሪ ራሱን የቻለ መለያ አለሽ። ለምሳሌ በአንገታችን ላይ የምናስረው ማህተብ መለያችን ነው። ይህንን ሊያደርግ የሚችለው ኦርቶዶክሳዊ ተዋሕዶ የሆነ ሃይማኖት ተከታይ ብቻ ነው። ማንም ሰው ሊያደርገው አይችልም። በአለባበሳችን፣ በአነጋገራችን፣ በእንቅስቃሴያችን፣ በአመጋገባችን ጭምር በእነዚህ ሁሉ እንለያለን። ስለዚህ ሁለቱ ተመሳሳይነት አላቸው የሚባሉት እነዚህ ናቸው። ሀገር የራሷ የሆነ መገለጫ አላት። ሃይማኖት የራሷ የሆነ መገለጫ አላት። ያለ ሀገር ሃይማኖት አይኖርም። ያለ ሀገር ሃይማኖት መኖር አይችልም። ሀገር ነው የምልሽ። ያለ ሀገር ግን ሃይማኖት መኖር ይችላል። ለምሳሌ ቤትም ቦታዎች ላይ ኢትዮጵያም ሳትሆኝ ቤትም ቦታዎች ላይ ሀገር ሳይኖርሽ መኖር ትችያለሽ፣ ሃይማኖትሽን ይዘሽ ማለት ነው። ያለ ሃይማኖት ግን መኖር አይችልም። ስለዚህ የሀገርና የሃይማኖት አንድነት በቁርኝነታቸው ስንመለከት መጽሐፍ ቅዱስ የሚገልጽልን በርካታ ሀሳቦች አሉ። ለምሳሌ ከነዚህ መካከል ለኢትዮጵያ ሕዝቦች ምግባቸውን ሰጠኋቸው ይላል። ለኢትዮጵያ ሕዝቦች መጠሪያችን ማናት? ሀገራችን ኢትዮጵያ ስለሆነች ማለት ነው። ሌላ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። የትኛው ኢትዮጵያ እጆቿን የምትዘረጋው? የትኛው ኢትዮጵያ ብለን ስንመለከት ሀገሯ አይደለም እጇን የዘረጋቸው፣ በሀገሯ ውስጥ ያሉ በከተማ ውስጥ ያሉ ህዝቦች እጃቸውን ወደ ማን ዘረጉ? ወደ እግዚአብሔር ዘረጉ። ስለዚህ ሁለቱ የአንድ ሳንቲም ገጽታ ነው። ያለ ሀገር ሰው መኖር ይችላል። ያለ ሃይማኖት ግን ሰው መኖር አይችልም። ሁለቱ በዚህ አይነት መልኮች መለየት እንችላለን ማለት ነው።
ስለዚህ አብረው ይሄዳሉም አይሄዱም ብለህ ካነሳው ነገር አንጻር በተደጋጋሚ የሚነሳው አንድ ሀሳብ አለ። ቤተክርስቲያን ከኢትዮጵያ ጋር ያላት ቁርኝነት ተብሎ የሚነሳው ነገር አለና ከቤተክርስቲያን ጋራስ እንዴት የሚገናኝ ነገር አለው ብለህ ታስባለህ?
ምንም የማይገናኝ ነገር አለው? የማይገናኝ ነገር የለውም እኮ፣ ብዙ ማሳያ መንገዶች አሉ። በየትኛውም መልክ ስንመለከተው እንዲያውም መገለጫ መንገዳችን እኮ ኢትዮጵያ የምትገለጠው በሃይማኖት ነው። መገለጫዋ ሙሉ ነገሯ ማለት ሙሉ ማንነቷ ድንገት ዛሬ ላይ ባለው ሁኔታዎች ላይ ከማንነት አንጻር ብዙ ነገሮች እየጠፉ ያሉበት መንገዶች ይኖራሉ። ይሄ አይደለም እንኳን በሀገር ውስጥ ኖረው በተለያየ የእምነት ተቋም ውስጥ ሆነው ኢትዮጵያን ለመቁረስ የኢትዮጵያን ማንነት ከሃይማኖታዊ ዳራ ጋር ያለውን ነገር ለማጥፋት የሚጥሩ ይቅርና በሰለጠነው ዓለም እኮ እና አሜሪካ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው መዝሙር 68 ቁጥር 31 ላይ ያለውን ኃይለ ቃል አሜሪካ እጆቿን ወደ እግዚአብሔር ትዘረጋለች በሚል በቅርብ ጊዜያቶች ላይ በመጽሐፋቸው ጽፈው አስፍረውታል። ይህ አዲስ ነገር አይደለም። ኢትዮጵያ ግን ቁርኝነቷ ሁሉን ነገር መመልከት እንችላለን። እንግዳ ተቀባይነቷ መጽሐፍ ቅዱሳዊ ነው። አብርሃማዊ ሕይወት ነው። አብርሃም ማንንም ሳይመርጥ ማንንም ሳይለይ በአራቱም አቅጣጫ ላይ ድንኳን ቆልሶ የሚመጡ እንግዶችን ያስተናግድ ነበር። ኢትዮጵያም ልክ እንደዚህ ነች። በሃይማኖት ያሉትንም በሃይማኖት የሌሉትንም በአራቱም አቅጣጫ ሲመጡ ተቀብላለች። ነገር ግን ከሃይማኖት ውጪ ሌላ ስራ የሚሰሩትን ግን ስታባረር ደግሞ ተመልክተናል። ለምሳሌ እንደ ካቶሊክ ስንመለከት በቤተ ክርስቲያን መካከል ላይ ጸብን በመዝራት ቅባትና ጸጋ የሚሉ የሃይማኖት ድርጅቶችን ለማቋቋም በጣሩበት ሂደቶች ላይ አካላቶቹን ቤተክርስቲያን አባሯቸዋለች። ያባረረችበት ትልቋ ነገሮች ላይ ሃይማኖቷን የሚነካባት ላይ አትደራደርም። ማንም ሰው ግን መጥቶ ሊኖርባት ይችላል። ኢትዮጵያ ላይ ማንም ሰው ከየትም ይምጣ። ዘጠኙ ቅዱሳን ሲመጡ ወደዚህ ኢትዮጵያ ከሀገራቸው ተሰደው ነው። በተሰደዱበት ሰዓት ላይ ግን መጠጊያ የሆነች ሀገር እቺ ነች።
መሐመድም ሲመጣ እኮ ተሰዶ ሲመጣ መጠጊያ የሆነች ሀገር እቺ ኢትዮጵያ ነች። ሌላ የተለየ ሀገር አይደለም። ከሚኖሩባት ዓለም ከሚኖሩባት ሀገር ሲሰደዱ መጠጊያና መሸሸጊያ የሆነችው እቺ ሀገር ነች። ስለዚህ በሃይማኖት ዳራዋ ላይ ስንመለከት ኢትዮጵያን ማንሳት ሃይማኖቷን ማንሳት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያንን ማንሳት ነው። ኢትዮጵያ ያለ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም የላትም። ቤትም አቅጣጫዎች እንመልከት። ይሄ ማንም የሚያምን ዓለም የሚቀበለው ሀቅ ነው። ሙሉ ነገሯ ሃይማኖቷ ነው። ሙሉ ነገሯ ማለት ከትህትናው አንጻር፣ ከባህሉ አንጻር፣ ከአለባበስ አንጻር፣ ከአመጋገብ አንጻር፣ ከቱሪዝም አንጻር፣ ከብዙ መንገዶች ላይ እንመልከት። ቤተክርስቲያን ለሀገር ያበረከተችው ውለታ እንዲህ ተብሎ በጥያቄ መልክ የሚነሳም አይደለም። ሙሉ ነገሯን አበርክታለች። ለምሳሌ ማንም የሌለውን ፊደልን ቀርጻ የሰጠች ቤተክርስቲያን ነች። ብቸኛ የአፍሪካ ሀገር ኢትዮጵያ ብቻ ነች ፊደል ያላት፣ ማንነትን እስከነ ክብር ጠብቃ የያዘችው፣ በጠላት ያልተደፈረች። በጠላት እንዳትደፈር ያደረጋት ምንድነው ሲባል እምነቷ ነው። የያዘችው እምነት ማለት ነው። ታቦተ ጊዮርጊስን ታቦተ ማርያምን በመያዝ አድዋ ድረስ በመዝመት በዘመኑ ስልጣኔ ላይ ጥግ ደርሰዋል የሚባሉ ጣሊያንን ያለምንም መሳሪያ ያለምንም አቅም እግዚአብሔርን ብቻ በመያዛቸው ድል እንዳደረጉ ይሄ የቅርብ ጊዜ በዘመናችን ያለ ትውስታዎች ናቸው። በተለያዩ ዘመናትም የሚመጡት ነገሮችን የመለሰችባቸው መንገዶችን እግዚአብሔርን በመያዟ ነው። እኛ በደረስንበት በዚህ ዓለም በዚህ ዘመን እንኳን ስንመለከት የኮቪድ ወረርሽኝ እንደምንሰማው በሰለጠነው ዓለም በቴሌቪዥን መስኮት እንደተመለከትነው በርካቶችን ገሏል። በርካቶችን ሰልጥነናል፣ ጥግ ደርሰናል የሚሉትን ማለት ነው። እኛ ጋር ግን ሲደርስ ለምን ተመለሰ? እንደታሰበው አይደለም። በቃ አለቀላቸው ተብሎ ነበር። ነገር ግን ለምን ተጠበቅን ሲባል እችን ሀገር የሚጠብቃት የእግዚአብሔር ክንድ ነው። የቅዱሳን ጸሎት አለ፣ የቅዱሳን ልመና አለ። ስለዚህ በእነዚህ ሁለት ነገሮች ነው እንጂ እንደ ሰለጠነው ዓለም አካሄድና አረማመድ ቢሆን ኢትዮጵያ አልነበረችም። ከምድረ ገጽ ጠፍታ ነበር፣ ከካርታ ላይ ተሰርዛ ነበር። ነገር ግን እግዚአብሔር በቅዱሳት መጽሐፍ ከ46 ቦታዎች በላይ ስለ ኢትዮጵያ በስፋት ተርኳል። እስራኤላዊን ሊቀ ነቢያት ቅዱስ ሙሴን ብናነሳ ቀድሞ ይኖርበት የነበረው የመንፈሳዊ አገልግሎቱ ሂደት ከሚሰራው ሕዝቡን ከመምራቱ አኳያ በጣም ከብዶት ነበር ይላል። የከበደው ምንድን ነው ሲባል ቀኑን ሙሉ ለፍርድ ችሎት ይቀመጥ ነበር። ቀኑን ሙሉ ለምሳሌ ዶሮ ከዶሮ ጋር ሲጣላ ጎረቤት ፍርድ የሚመጣው ሙሴ ጋር ነበረ። ሰው ከሰው ሲጋጭ ሙሴ ጋር ነበረ የሚመጣው። በርካታ ነገሮች ማለት ነው። ነገር ግን ጥበብን የነገረው ጥበብን ያስተማረው የሙሴ አማት ዮቶር ነው፣ ኢትዮጵያዊ ነው። እሱ ምን አለው? ቀኑን ሙሉ ለምን ትቀመጣለህ? ከዚህ ይልቅ ከስርህ የ10 አለቃ፣ የ50 አለቃ፣ የ100 አለቃ፣ የ1000 አለቃ ሆነ ሹማቸው። ለምሳሌ ዶሮ ከዶሮ ጋር ለተነሳው ጸብ የ10 አለቃ እንዲፈታ፣ 10 አለቃ ያልቻለው 50 አለቃ፣ 50 አለቃ 100፣ 100 አለቃ ያልቻለው ሻለቃ፣ ሻለቃ ያልቻለውን ደግሞ ወደ እሱ እንዲመጣ ነው ያደረገው። ሙሴም ቀለለለት ይላል። ቀኑን ሙሉ ይቀመጥ የነበር ሳይበላ ሳይጠጣ ነው ቀኑን ሙሉ ሲፈርድ የነበር በችሎቱ። እና በብዙ በቅዱሳት መጽሐፍት ላይ የኢትዮጵያን አሻራ እንዲህ የሚባል አይደለም፣ ተነግሮ የማይጠቀስ ነው። ከትህትናም አንጻር ስንመለከት አዲስ ኪዳን ላይ ሐዋርያው ባኮስ ወይም ደግሞ ፊልጶስ ኢትዮጵያዊውን ጀንደረባ ባኮስን ያጠመቀበት መንገድ ስንመለከት ጋዛ በምትባል ስፍራ ላይ የኢሳይያስን መጽሐፍ እያነበበ ነው። አንድ ሰው አንድን ነገር ለማንበብ የተወሰነ ግንዛቤ ያስፈልገዋል። ግንዛቤ ሳይኖረው ማንበብ አይችልም። እሱ ግን ግንዛቤው እያለው እያነበበ ሲሄድ ፊልጶስ ተገለጸ። የምታነበውን ታውቃለህ ብሎ ቢጠይቀው የሚተረጉምልኝ ሳይኖር እንዴት አውቃለሁ አለ። ትህትና ነው እዚህ ጋር የምንመለከተው። በኋላ ተረጎመለት፣ አስተማረው። እንዳልጠመቅ ማን ይከለክለኛል ብሎ ተጠመቀ ይላል። ስለዚህ ክርስትናን በአጠቃላይ ስንመለከት ወደ ብሉይም ሄደን ስንመለከት በሌላው አንጻር ኢትዮጵያዊቷ 52ኛይቷ ንግስት ሳባ ንግስተ ማክዳ ወይም ደግሞ ንግስት አዜብ የምትባለው የሰሎሞንን ጥበብ ለማየት ኢየሩሳሌም ድረስ ሄዳለች። ባየችው ጥበብ ተማርካለች። መማረክ ብቻ አይደለም፣ ለሀገራችን ለኢትዮጵያ መነሻ የሆኑ ሃይማኖታዊ ጥበቦችን ይዛ መጥታለች ወደ ሀገራችን። ላሊበላንም መጥቀስ ይቻላል፣ ብዙዎችን ማንሳት ይቻላል። እነዚህ ሁሉ እጆች ከማን ጋር ሆኖ ነው የሰሩ ሲባል እነዚህ ሁሉ ልቦች ከማን ጋር ሆኖ ነው ኖሩ የሚባለው? ከእግዚአብሔር ጋር ሆኖ ነው የኖሩት። ስለዚህ በአጠቃላይ ስንመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራችን ለኢትዮጵያ ያበረከተችው እንዲህ አይነት ህንፃውን አበረከታለች፣ ስነ ጽሁፉን ምን ያላበረከታቸው ነገሮች አለ። ብዙ ነገር አበርክታለች፣ ሰጥታለች። ተጠቃሚነቱን በደንብ ከተረዳነውና ካየነው ሁልጊዜ ሲያመነጭ ነው የሚኖረው። ቤተክርስቲያን ልክ እንደ ምንጭ ነች። ለሀገር ባለውለታ የሆኑ በርካታ ሰዎችን አሳልፋ ሰጥታለች ቤተክርስቲያናችን፣ የቤተክርስቲያንን ፊደል ቆጥራ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራችን ለኢትዮጵያ ያበረከተችው ነገር ገዝፎ ይታያል። ከዚህ በተጨማሪ ኢትዮጵያን ለማንሳት ኦርቶዶክስን ማንሳት ግድ ነው። ያለ ኦርቶዶክስ ኢትዮጵያ ባዶ ነች። ይሄ ማንም ሊመሰክረው የሚችለው ሀቅና የታሪክ መዛግብትም የሚገልጹት ሀቆች ናቸው።
እሺ፣ ይሄ እንዳለ ሆኖ ትንቢትን እንዴት ትመለከተዋለህ? ትንቢት በተለያየ አጋጣሚ ሲነገር ይሰማልና ከሀገራችን ነባራዊ አሁን ባለበት ሁኔታ የሚገለጽ የሚያመሳስለው ነገር አለ ብለህ ታስባለህ? ትንቢት ምንድን ነው?
ትንቢት ያው ከቃሉ መነሻነት ስንመለከት ወደፊት የሚሆነውን ነገር ቀድሞ መናገር ማለት ነው። ወደፊት የሚሆን በብሉይ ኪዳንም ነበረ። ኢሳያስን ስንመለከት፣ ኤርሚያስን ስንመለከት፣ አበይትም ደቂቅ ነቢያትንም በአጠቃላይ ስንመለከት ወደፊት የሚሆነውን በዓለም ላይ ሊከሰት የሚችለውን የክርስቶስን የመምጣት ዜና ክርስቶስ ከማን እንደሚወለድ እነ ሕዝቅያስም ዘግቦታል። በትንቢተ ሕዝቅያስ ምዕራፍ 44 ከቁጥር 1 እስከ 2 ላይ በስተ ምስራቅ ወዳለው ወደ መቅደሱ በር አመጣኝ፣ ያ መቅደስ ተዘግቶ ነበር ይላል። የሰራዊት ጌታ እግዚአብሔር ብቻ ገብቶበታል። ከገባበት በኋላ ላይ ሳይከፍተው ያንን ቤተ መቅደስ ተመልሶ እንደወጣ ይገልጽልናል። ይሄ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና የሚያወሳ ትንቢት ነው። ያ በወቅቱ ለነበረው ለጊዜው ነው። በኋላ ላይ ግን በጊዜው ተፈጽሟል። ሰዓቱ ሲደርስ ጊዜው ሲፈጸም ማለት ነው። ኢሳያስንም ስንመለከት 7:14 ላይ ትንቢተ ኢሳያስ ምዕራፍ 7 ቁጥር 4 ላይ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ያለውን አምላካዊ ቃል ንጉስ በጥሊሞስ የተባለው ንጉስ 70 ሊቃናትን ሰብስቦ ቅዱሳት መጻሕፍትን እንዲተረጉሙ አደረጋቸው። ሲተረጉሙ አረጋዊ ስምዖን የደረሰው የኢሳያስ መጽሐፍ ነበረ። አሁን በሰው አይምሮ የማይመስል ነገር ነው። ትንቢት ስለሆነ ይሆናል አይሆንም ለማለት ግድ ዘመኑ መደረስ ግድ ያስፈልጋል እና መጽሐፍ ጀመረ ይላል። ልክ 7:14 ሲደርስ ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልዳለች የሚለውን ነገር ራቀበት፣ ረቀቀበት ይላል ለተርጓሚው። ድንግል ብዬ ብጽፍ ይሄ ንጉስ እንዴት እንደዚህ ትጽፋለህ ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጣል ብሎ ሴት ብሎ ጻፈው። ወዲያው እንቅልፍ ወሰደው። መልአከ እግዚአብሔር መጥቶ ሴት የሚለውን ድንግል አደረገው። አሁንም በድጋሚ መጥቶ ሲነቃ ሲያየው ሴት የሚለው ድንግል ተብሏል። እንዴ ያሰብኩትን የጻፍኩት መጻፍ ያለብኝን ትቼ ብሎ ድጋሚ አጥፍቶ ጻፈ ይላል። አሁንም አጥፍቶ ድንግል አደረገው መልአከ እግዚአብሔር። በሶስተኛው ላይ አጠፋ ሲል ግን መልአከ እግዚአብሔር እንዳታጠፋው ይህ እስኪሆን ድረስ አትሞትም ብሎ ትንቢት ተናገረበት። በስተመጨረሻ ጌታችን ተወልዶ በስምንተኛ ቀኑ እንደ እስራኤላውያን ባህልና ልማድ ሊገዝሩት ሲመጡ ዓይኖቼ በሕዝብ ሁሉ ፊት የሚደረገውን ማዳንን ተመልክቷልና ባሪያን በሰላም አሰናብት ብሎ ነው አረጋዊ ስምዖን የተናገረው። አሁን እነዚህ ነቢያቶች ወደፊት የሚሆነው እነሱ የማይኖሩበትን ኢሳያስ ክርስቶስ ከመወለዱ 500 ዘመን በፊት የነበረ ነብይ ነው። ነገር ግን በአዲስ ኪዳን የሚሆነውን በቴሌቪዥን መስኮት በመስታወት እንደማየት አንጻር በዕለቱ ተገኝቶ እንደሚዘግብ ዘጋቢ ጋዜጠኛ ይመስል ዘግቦታል። ስለ ክርስቶስ የማዳን ሚስጥር በሸላቾቹ ፊት እንደሚታረድ በግ እያለ ማለት ነው። ስለዚህ ትንቢት ማለት ወደፊት መጽያት ወደፊት ሊሆኑ የሚችሉት ነገሮችን መናገርና መግለጽ ነው። በነቢያቱ ዘመን እውነትን ከሚናገሩ ነቢያት ባሻገር ሐሰተኛ ነቢያትም ነበሩ። ትክክለኛውን የእምነት ቃል የሚያጣምሙ፣ ትክክለኛውን የወደፊትን ማንነት የሚገልጹትን የነቢያቱን ትንቢት በሐሰት የሚናገሩ እንደነበረ መጽሐፍቱም ከጫፍ እስከ ጫፍ ይገልጹልናል። አሁንም በዘመናችን ስንመለከት በዘመነ ክርስቶስም ነበሩ የክርስቶስን የማዳን ትምህርት የሚያጣምሙ ማለት ነው። ክርስቶስ የሚያስተምረው ትምህርት በሌላ angle የሚቀይሱና የሚያስተምሩ በሐዋርያትም ዘመን ልክ እንደዚሁ ነበሩ። የሐዋርያትን ትምህርት የሚያደናቅፉ፣ የሐዋርያትን መንገድ ምእመናን እንዳይከተሉ የሚያደርጉ ማለት ነው። አሁን በዘመናችንም ትንቢት ይነገራል። ትንቢት ለመናገር በጣም ቀላል ነው፣ ግን ነው ወይ ተፈጻሚነቱ እውነት ነው ወይ? ትንቢት የሚናገር ሰው መነሻው ምንድን ነው? ግምታዊ አስተሳሰብ ነው ወይ ከእግዚአብሔር ተነግሮት ነው? እግዚአብሔር ለነቢያቱ ሲያናግር የመምረጫ መንገዶች ነበሩት፣ ነቢያቱን የሚመርጥበት መንገድ ማለት ነው። አሁን በትንቢት የሚናገሩ ሰዎች በእውነት በዛ ምርጫ ውስጥ አልፈው ነው ወይ? እግዚአብሔር በእነሱ ላይ አድሮ እየተናገረ ነው ወይ የሚለው በጣም በጥያቄ ምልክት ውስጥ ላይ ማለፍ ያለበት ጉዳይ ነው። ለምሳሌ እኔ ተነስቼ ነብይ ነኝ ብዬ ዝም ብዬ ትንቢት መናገር እችላለሁ። አሁን የሚቆጣጠርሽ አካል የለም። በሚሆነው ነገሮች ላይ ነገ እንደዚህ ይሆናል ስትይ ለህዝቡ ትረብሸዋለሽ፣ ህዝቡን ታውኪዋለሽ፣ ህዝቡን ትረብሸዋለሽ። ህዝቡ ይሯሯጣል የራሱን ከሰማው አንጻር ማለት ነው። ግን ነገ ላይ ያ ነገር ሳይሆን ሲቀር ያ የተናገረውን አካል የሚቀጣው አካል የሚጠይቀው አካል አለ ወይ ብለሽ ስትመለከች የለም። ነገር ግን በነቢያቱ ዘመን ነበረ ስለሚደረገው ነገር እኔ በጣም የሚደንቀኝ አባቶቻችን ቀዳማያቱን ሲመለከቱ እንደዚህ አይተው ልክ እንደ መንካት ጭምር ነው። በአንድ ወቅት ላይ ነቢየ እግዚአብሔር ቅዱስ ኤልያስ በእስራኤል ላይ ረሃብ ተከሰተ ይላል። ያ ረሃብ ተከስቶ ህዝቡ ሁሉ በቃ ተላለቀ ይላል። በስተመጨረሻ ከንጉሱ ጋር ተገናኘና ንጉስ ያጠፋው ጥፋት ነው፣ ነገ ግን እግዚአብሔር ጥጋብ ያደርጋል ብሎ ተናገረ። ከወታደሮቹ መካከል የሰማይ መስኮቶች ተከፍተው ዝናብ ቢያዘንቡ ዝናብ ቢዘንብ በየትኛውም መንገዶች ላይ ቢዘራ እንዴት በአንድ ቀን ተዘርቶ በአንድ ቀን ይበቅላል ብሎ ተናገረ ይላል። ወዲያው ግን ነብዩ ምን አለው? ይሄ ነገር ነገ ጥጋብ ሲሆን በአይን ትመለከታለህ፣ ያየኸውን ምግብ ግን ሳትበላ ትሞታለህ ብሎ ተናገረው። ወዲያው በዛች ሌሊት ረሃብ የጸናባቸው እስራኤላዊ ናቸው። ነገር ግን በኃጢአት ምክንያት ተለይተው በተለየ ስፍራ የተቀመጡ ኃጢአተኞች የተባሉ ሰዎች ወደ ድንበር ወጡ ይላል። እግዚአብሔር የነዛን ኮቴ ብዙ የሰራዊት ድምፅ አድርጎ አስነሳባቸው ይላል። ስለዚህ በዛ ሀገር የነበሩ ሰዎች የጋገሩትን ሳያወጡ፣ ያቀረቡትን ሳይበሉ፣ የጣዱትን ሳያነሱ እስራኤላውያን ሊያጠፉን መጡ ብለው ነቅለው ወጡ ይላል። ሲገቡ እነዛ ሰዎች ችግረኞች አዩት። የሚደንቀው በሉ ጠጡ ይላል። ከበሉ ከጠጡ በኋላ ላይ ለራሳቸው ብቻ አይደለም የሚያስቡት፣ ወገኖቻችን እያለቁ ነው፣ ወገኖቻችን ተርበዋል፣ ስለዚህ ለነሱ ምግብ ያስፈልጋቸዋል ብለው የራሳቸውን ተሸክመው ለህዝቡ ሊነግሩ ገቡ ይላል። ለህዝቡ ነገሩት። ህዝቡ ረሃብ ስለጸናበት ተመልሶ ገባ ይላል። የሚችለው ያህል በላ፣ የሚችለውን ያህል ተሸክሞ ሲመጣ ያ ሰው ወታደሩ ትላንትና ነብዩ ነገ ጥጋብ ይሆናል ብሎ ሲናገር እንዴት ይሆናል ብሎ የተናገረ ሰው በሩ ላይ ቆሞ በሉ ግብርና ቀረጥ ክፈሉ ማለት ጀመረ። ሊሰሙት አልቻለም። በደስታ ብዛት ስለገቡ ብዙም ህዝብ ስለነበረ ጣሉት ይላል። ሲያልፉ ረገጡት፣ በዛው ሞተ ይላል። አሁን ተፈጻሚነቱን ተመልከቺ። ከእግዚአብሔር አፍ ስለሆነ የእግዚአብሔርን ቃል ስለሚያስተላልፉ ነቢያቶች ላይ ቃል በቃል ሁኔታዎች ሲፈጸሙ የምንመለከትባቸው መንገዶች አሉ። ነገር ግን በዘመናችን ሁሉም ተነስቶ እኔ ነብይ ነኝ እንዲህ ይሆናል እንዲህ ይሆናል እንዳልኩሽ በግምት ማንሳት ትችያለሽ። የዛሬ 15 ቀን ጦርነት ሊነሳ ይችላል ብለህ ማወጅ ትችላለህ። በጣም ቀላል ነገር ነው። እየፈለግከውን ሀሳብ መናገር ትችላለህ። ብዙሃኑ በዚህ አይነት መንገድ ውስጥ ላይ የውሃኑ ምዕመናን ካለማወቃቸው ካለመረዳታቸው የተነሳ በጣም በጣም እየተጠቁ ነው ያለው በብዙ መልክ ማለት ነው። እግዚአብሔር አያይም እስክትይ ድረስ ማለት ነው። እግዚአብሔር ያያል። እኛ መጠቀም ያለብን የማንን ድምፅ መስማት መቻል እንዳለብን ባለመረዳታችን ምክንያት የመጡ ነገሮች ብዬ አስባለሁ። በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡ ተኩላዎች ተጠንቀቁ ብሎ ጌታችን በደንብ አስረግጦ ተናግሯል። በጎች ሳይሆኑ በጎች ነን ብለው የሚመጡ፣ ነብይ ሳይሆኑ ነብይ ነን ብለው የሚያወሩ፣ የነቢያት አፍን ይዘው ነብይ ግን ሳይሆኑ ስለ ነቢያት አፍ እየተናገሩ ሊናገሩ የሚገርማችሁ ንስሐ ግቡ ይላሉ እኮ። ንስሐ ግን እነሱ አልገቡ። ንስሐ ግቡ እያሉ እያወጁ ሰው ከማን ነው ንስሐ መግባት እንዳለበት አይጠቁሙም። አዋጃቸውን ስንሰማ ንስሐ ግቡ፣ መንግስተ ሰማያት ቀርባለች፣ ንስሐ ግቡ። ቢያንስ ቢያንስ ንስሐ የሚገባ ሰው ሰውን ሊናገርበት የሚችልበት አቅም እሱ ኖሮበት እሱ ያገኘውን ጥቅም ይዞ ነው ለሰዎች መግለጽ መቻል ያለበት። ነገር ግን ሰው ግራ እንዲጋባ በዚህ መንገድ በዚህ መንገድ እያለ የሚረብሹ አካላቶች እንዳሉ አሉ። ነገር ግን ትልቋ ደረጃዎች ላይ የቤተ ክርስቲያንን ድምፅ መስማት የግድ ይጠበቅብናል። እዚህ ማቴዎስ ወንጌል ምዕራፍ 24 ቁጥር 11 ላይ ስንመለከት ሐሰተኛ ክርስቶሳውያን ጭምር የማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ የሚደንቀው ነብይ እኮ አይደሉም። አሁን እኛ የሚደንቀን ስለ ነብይ ነው አይደለ? ነቢያት ነን ብለው መጥተው ስለሚያወሩ ስለሚናገሩ ነው። ነገር ግን እኔ ክርስቶስ ነኝ ብለው ክርስቶስን መስለው የሚያወሩ እንደሚመጡ መጽሐፍ ይናገራል። እኔ ክርስቶስ ነኝ ብሎ ከዚህ በላይ ምን ሐሰት አለ? ስለዚህ እዚህ የማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ እንኳን ነብይ አይደለም እኮ የክርስቶስን ቃል እንናገራለን ብቻ አይደለም፣ እኔ ክርስቶስ ነኝ ብሎ የሚመጡ ሐሰተኛ ነቢያት እንደሚመጡ ተናግሯል ክርስቶስ ራሱ ማለት ነው። ስለዚህ ሰው ሊጠነቀቅበት የሚጠበቅበት ነገር ቢኖር ይሄ ነው። ከዚህ በተጨማሪ እዚሁ ማቴዎስ ወንጌል ምዕራፍ 24 ቁጥር 11 ላይ ሐሰተኛ ነቢያት ይነሳሉ ብዙዎችም ይስታሉ ብሎ ያስቀምጣል። ስለዚህ የቤተ ክርስቲያንን ልሳን የቤተ ክርስቲያንን ድምጽ የሚሰማ ሰው ሁሉ ከቤተ ክርስቲያን የሚንጸባረቁ እያንዳንዱ ነብይ እኮ አያስፈልግም። በዛሬ ዘመን ላይ ከነቢያት ድምጽ እኮ የምናያቸው ነገሮች አሉ። መጽሐፍ ላይ የተጻፉ ነገሮች በደንብ እየሆኑ ያሉ ነገሮች ላይ ማለት ነው። እየሆኑ ባሉ ነገሮች ላይ አስተያየት መስጠት ይቻላል። ለምሳሌ ጠዋት ቁርስ ምን በላሽ ተብሎ ብትጠየቂ ያው ዛሬ ጾም ስለሆነ እሱን መመለስ አትችይም እንጂ ቅዳሜ ቢሆን ምን በላሽ ብትባይ በላሽው መናገር ትችያለሽ። ምሳ ላይስ ምን ትበያለሽ ስትባይ ቤት ያዘጋጀሽውን ልትናገሪ ትችያለሽ። መንገድ ላይ ግን ምን እንደሚገጥምሽ አታውቂም። የሚጋብዝሽ አካል ተገኝቶ ሊጋብዝሽ ይችላል። ስለዚህ በሚሆን ነገር ላይ አስተያየት መስጠት የነብይነት መገለጫ አይደለም። ያዩትን እንደመናገር ነው። በሚሆነው ነገሮች ላይ ሀሳብ መስጠት፣ አስተያየት መስጠት ዝም ብለሽ እኮ ማየት የምትችያቸው ነገሮች አሉ። ዛሬ የሆነ ነገር ተከሰተና ለምሳሌ የነዳጅ ዋጋ ጨመረ ተባለ። ስለዚህ ሳትወጂ በግድሽ የምትረጃቸው ነገሮች ይኖራሉ። ታክሲ ትራንስፖርት ይጨምራል። ምክንያቱም ትራንስፖርቱ ከነዳጅ ጋር ተያያዥነት ስላለው ማለት ነው። እንደገና የመብል እቃዎች ላይ ሊጨምር ይችላል። ምክንያቱም መጓጓዣ ስለሆነ እንደዚህ በአንቻው መገመት ትችያለሽ። አሁንም ዘመናችን ላይ ነብይ ነን ብለው የሚተነሱት እነዚህን ግምታዊ አስተሳሰቦች ናቸው። በእርግጥ ጥርት ባለመልኩ ላይ የሚናገሩ የለም እያልኩኝ ደግሞ አይደለም፣ የሚናገሩ አሉ። እነዚህ ሰዎች የሚናገሩ ዝም ብሎ ከመሬት አንቅተው ወይም ባዩት ነገር ተመልክቷል። ምንም አገሯን ሳይመለከቱ ከተማዋን ሳይመለከቱ በአንድ ባት ተወስነው እያለቀሱና እየጮሁ እግዚአብሔርን እያዋሩ ከእግዚአብሔር ጋር እየተነጋገሩ እግዚአብሔር የልጆቹን መዳን ይፈልጋልና በእነሱ አንደበት ላይ ሂዱ፣ ንገሩ፣ አስተምሩ፣ እንዲጠነቀቁ እያሉ የሚናገሩ አባቶች እንዳሉ አንክድም። ነገር ግን አዋዋላችን እዚህ ሆኖ ሚዲያ focus ሆኖ ከሚዲያ ላይ ትኩረት ሰጥተን ፌስቡኩን፣ ቴሌግራም ሁሉን ነገሮች ላይ ከዛም ከዛም ሰብስበን ያንን በማቀናጀት እንደዚህ ይሆናል ብሎ መናገር ግን የነብይነት ጸባይ አይደለም። ያዩትን እንደ መናገር እንደ መግለጽ ይሆናልና ምዕመናኑ ሊጠነቀቅባቸው ከሚገባ ደረጃዎች ላይ የቤተ ክርስቲያን ትምህርት ምንድን ነው? ቤተ ክርስቲያን ልጆቿን ስታስተምር ታስጨንቃለች ወይ? በነቢያት እኮ ነቢያት ተብሎ የተነሱት አሁን በየዘመናችን አስጨናቂ ነው። እንዲሁ መኖርን መፈጠርን እስኪያስጠላ ድረስ ማለት ነው። ነቢያት እንደዛ አይደሉም። ቢያንስ ስህተቶችን በስህተት የሚናገሩበት መንገዶች አሉ። ሰው አልመለስም ሲል ነው የቁጣ ጅራፋቸውንም የቁጣ ቃላቸውን የሚያነሱት። ነገር ግን አስተምሩ ነው መጀመሪያ። ዮናስ ለነነዌ ሕዝብ እኮ ሄደ ቅጣቸው አሸማቃቸው አይደለም የተባለው፣ ሄዶ አስተማራቸው። እየሰራችሁት ያለው ስራ ከእግዚአብሔር ዘንድ ደርሷል፣ እግዚአብሔርን አሳዝኖታል። ስለዚህ እግዚአብሔር ሊያጠፋችሁ ነውና እሱ ከማጥፋታችሁ በፊት እናንተ ተመለሱ ብሎ ነገራቸው። የኖህ ዘመንም ሰዎች ስንመለከት ልክ እንደዚህ ነው። እግዚአብሔር 120 ዘመን ሰጥቷችኋል፣ ከእግዚአብሔር ጋር ተነጋግሬያለሁ። ስለዚህ ይሄ 120 ዘመን ሳያልቅባችሁ መዳኛችሁ የሚሆን መርከብ ስሩ ብሎ ነገራቸው። እነሱ ግን መርከብ ከመስራት ይልቅ በብዛታቸውና ባላቸው ጉልበት ተመኩ ይላል። ስለዚህ አንተ ሽማግሌ ነህ፣ ብዙ የሚያግዝ የሚራዳ ሰው የለም፣ ስራ ብለው ተሳለቁበት ይላል። እሱ ግን መስራት ጀመረ ይላል። የማንን ሕግ ሰምቶ ነው ሲባል የእግዚአብሔርን ድምፅ ሰምቶ ነው። የእግዚአብሔርን ቃል ሰምቶ ነው መስራት የጀመረው። እነሱ አለመስራትን ቸል አሉ። እሱ ግን ሲሰራ ሲሰራ ምን ነው የሚያሾፉበት ነበር ይላል፣ ይስቁበት ነበር ይላል። በስተመጨረሻ ላይ ግን ጊዜው ደረሰና እሱ ለመዳን ለዓለም ሕዝብ የመዳን ትርፍ ሲሆን እነሱ ግን ለጥፋት ትርፍ ሆኖ ተገኝተዋል። ስለዚህ በየዘመናቱ የሚነሱ ነቢያትን አፋቸውን፣ አንደበታቸውን፣ መነሻቸውን፣ ምንጫቸውን ልንለያቸው ያስፈልጋል። ድምፀ እግዚአብሔርን መስማት ቤተክርስቲያን አባቶች አሏት። መልእክት እንኳን ካለ በነቢያቱ በእነዚህ በሚጾሙት በሚጸልዩት እግዚአብሔር እንኳን መናገር በእነሱ አድሮ የሚናገር ከሆነ የቤተ ክርስቲያን ልሳኖች እንደመሆናቸው መጠን በእነሱ ማለፍ ይችላል። በጣም ከዓለም ጋር አይደል ለኢትዮጵያ ብቻ ለዓለምም ዘግተው የሚያለቅሱ በሀገራችን በኢትዮጵያ በብዙ ገዳማቶች እንደ ዋልድባ፣ እንደ ዝቋላ ጠርተን የማንጨርሳቸው ገዳማቶች አሉ። ቅዱሳን አባቶቻችን አሉ፣ ቅዱሳን እናቶቻችን አሉ። በእነሱ የሚተላለፈውን መልእክት በእርግጠኛ ሆኜ መናገር የምችል በሲኖዶሱ መተላለፍ የሚችልባቸው መንገዶች አሉ። እንጸልይ፣ እንጹም ስለ ሀገር እየተባለ በሲኖዶ የሚተላለፉ መንገዶች ያንን መጠበቁ የተሻለ ነው ብዬ አስባለሁ።